ሆነናል አለት ስራችን ገደብ የለው፣ የለንም እረፍት ለመጪው ሰሚው ትውልድ ጥለን መሰረት። ሁሌ ትደውያለሽ ስልኬ ግን ነው busy፣ ሀሳብሽ አልገባኝም አላቁምሽም በዚህ። አልጋሽ ላይ ጨክኛለሁ ሂትለር ሆኜ ናዚ፣ አዋዜኔ ለስጋ ለሙዚቃው ሜሲ። አልገባው ሰተት ብዬ ጠርታኝ ነው ሙዚቃ ባዳዲስ መጤ ራፐር አልቀረሽ ተንቃ ቤትና አይደል ግጥማቸው ሀሳባቸው አይመታ ታዲያ እንዲህ ልፎካከር ከሚያቦካ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተወደዳችሁ የተከበራችሁ ቤተሰቦች ሰላም እንዴት ናችሁ? አላችሁ ወይ? እኔ ያለሁኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ትናንትና ያው ፉፉዬ መጥቷል። ፉፉዬ መጥቶ ነበር አይታችኋል። እኔ የቡታጅራን green ማለት ይሄ ለምለሟን ሳላደንቅ አላልፍም። ለምለሟ በደንብ ታይታኛለኝ። ግን ከዛ ደስታ በስተጀርባ ደግሞ የነዚህ ልጆች prank በጣም አናዶኛል። የመጨረሻም ባለፈውም በተለያዩ ቲክቶክ ተናግረናል። ኢክራም ከዚህ በኋላ ፉአድን በእንደዚህ አይነት prank እንዳታረጊ፣ ሱማያም እንደዛው የመጀመሪያ prank ነው። በሚቀጥለው እንደዚህ አይነት ጋጠ ወጥ የሆነ ማን የወጠጤ prank እንዳታረጉ። የስግጥ ያለ የሰገጤዎች የጅል ብትር አንገቴ ገትር ትላለች አያቴ ስተርት ማለት ነው። የሞይ ብትር አንገቴ ገትር። ይሄ prank የሚባል ነገር special ይሄ prank የሚባል የዘቀጠ ብትር ያለበት ምናምን፣ እሺ ተጠለፊ ችግር የለብንም እኛ አያገባንም ስላንቺ። ግን እንደዚህ አይነት ግትር ያለ prank ሁለተኛ እንዳታረጉ። Specially ልጁ ላይ ብትር የሚያስነሳ መገፋተር፣ ራስን የሚያስገምት ነገር ላይ ሁለተኛ እንዳታረጉ። እንዴ በስስ አፍንጫውን ቢመታውስ፣ በስስ የተለያየ ነገር ላይ የሆነ ቦታ ላይ ቢመታው ብዙ መከራዎችን ስቃዮችን ያሳለፈ ልጅ ነው ማለት ነው። ይሄ ለሂክማ አንቺ ሲጀመርም ከዛችም ከቀድሞ ታሪኳ ከቀድሞ ሴትዮዋም ጋር ሆነሽ ከቀድሞ ካለችዋ ሴትዮዋም ጋር ሆነሽ አንዳንድ ወጥ የረገጠ prank ስታደርጊው ነበረ። እንደዚህ አይነት prank እንዳታረጊ። ምን አይነት ነገር ነው እንደዚህ አይነት የጅል ብትር እንዴ? ልጁ ላይ ካራቴ ለመማር ነው ወይንስ ጉልበትን ለማሳየት ነው? ምን አይነት እንትን ነው እንደዚህ አይነት ነገር መጥቶስ በዚህ ልክ prank ነው እንዴ? ተልኳላችሁ ወይስ ምንድን ነው? አልገባኝም። Prank እኮ አለው በዚህ ደረጃ አይደለም። ብትር እስከዚህ ደረጃ የሚያደርስ ብትር አይደለም እኮ። Specially ደግሞ ካራቴ አገረ ሰላም ብሎ እሱ በመልካም ነገር ላይ አስቦላችሁ አገሮችንም ለሱማያም አገሪቱን ለማስጎበኘት በዛውም ላይ አየር እንድትቀይሩ በዛውም ላይ አእምሯችሁን refresh እንድታደርጉ ለምለማማ ቦታ ገጠራማ ቦታ ይዟችሁ ሲሄድ እናንተ ለራሳችሁ ተመሰጥራችሁ እሺ prank አድርጉት አታርጉት አይባልም። ግን እንደዚህ ወጥ የረገጠ ሌላ መሆን ያለበት በአግባቡ prank ሰውን በማይጎዳ መልኩ ነው መደረግ ያለበት። እንዴ ሰዎች ካልፈለጋችሁት ማለት ነው። By the way ሂክማ ትናንትና የእህትነትም የጓደኝነትም ጥግ አሳይተሻል ብዬ አመስግኝሻለሁ። ግን ትናንትና ያረግሽው prank በጣም ያስጠላል። እኛ ተመሳጥረን ነው prank ነው ተረጋጋ። ቢመታውስ ሰይጣኑ ልጁንስ ቢመታው የራሱ ብዙ ስበብ አለበት። ለብዙ ነገር እየተጫጨ የተቀመጠ ልጅ ነው። ለብዙ ነገር ማለት ነው። የሆነ ጫ ብቻ ነው እስከሚያገኙለት የሚፈልጉት። እንደዚህ እንደዚህ አይነት ነገር ታደርጋላችሁ። ይሄ መጨማለቅ ነው፣ የምር መጨማለቅ። ትጨማለቁ። እንደዚህ አይነት prank አታድርጉ ማለት ነው። የመጨረሻ ይሄ እንደዚህ አይነት prank እንደዚህ ብትር ምናምን ያለበት እሺ፣ ባህላችሁ ነው መጥለፍ መጠለፍ ምናምን ነገር እሺ፣ የድሮን ባህል በገጠሩ ላይ ያለውን ባህል አሳያችሁ። መመታት የለበትም ልጁ። ለስራ ብላችሁ ስታስመቱ ሲመታ ሲመታ የነበረው ነው። እዴጋ እዴጋ ያልኩ ቀጋ አለ ዘመም ዘመም እኔኑ ሊወጋ አለ ያገሬ ሰዎች ተረት ማለት ነው። እዴግ እዴግ እሰይ ደግ አረገ ደግ ነው የዛሬው prank እንዴት ነው ደስ ይላል ምናምን እያልን ስንን ስንን ነው ልናስወጋው የነበረው ማለት ነው። ስናስወጋውም የነበረው ሰው እንዴት እንደዚህ አይነት ነገር እንዴ ጎዳችሁ? ለምን እንዴት እንደዚህ ታደርጋላችሁ? እንደዚህ ነው እንዴት ተባባል ነው እንዴ? ልጆቹ የተልእኮ እንዳላችሁ ምን እናውቃለን? እንደዚህ ነው የተባባል ነው። ኧረ እባክሽ ከሞተ በኋላ ከመቱ በኋላ እንደዚህ ነው የተባባላችሁት? እንዴት ነበር የተባባላችሁት? እንዴት ነበር የተባባላችሁት? ድጋሚ የዛኛው ያኛው ሲገርመኝ ጭራሹኑ በቦክስ እንደገና ልቡን ወይም ሆዱን የሆነ ቦታውን ጸጥ ቢልስ ይሄ ልጅስ ጸጥ ቢልስ እንዴ? እናንተ ካልፈለጋችሁት እናቱ ትፈልገዋለች። እናቱ ደግማ መውለድ የማትችለው እናቱ ትፈልገዋለች። ምን አይነት መጨማለቅ ነው? ጨምላቆች! ይሄ መጨማለቃችሁ ነው ዘላለም እንደዚህ ሰው ጋር የሚያናደው ማለት ነው።
እሱ አገር ሰላም ብሎ ለማንኛቸው ይሁን prank ም ቢሆን እንደዚህ የሚያስደነግጥ prank አታርጉት። በቃ እንደዚህ አይነት prank ስታቃጥሉ፣ ስትለበልቡ፣ ስታስለበልቡት የነበረው፣ ስታላምጡ ስታላምጡ የነበረው ሰውነቱ ለራሱ ገናም አልተመለስም። ድጋሜ ሌላ ጦርነት፣ ድጋሜ ድንጋጤ። ምንድን ነው የምታስደነግጡት? በሰው ዝም ብሎ በማያውቀው ሀገር ላይ ሄዶ ሰው ትሽ በማያውቀው ሀገር ላይ ለምን በማያውቀው ሀገር ላይ ማለት አልችልም። እዛው ቡታጅራ ነው ግን ድንገት ከመዝራ ውስጥ ወጥተው፣ ድንገት ከመሬት ውስጥ ወጥተው ማስደንገጥ ምን ይሉታል እንዴ? አታስቡም እንዴ? ቆም ብላችሁ አታስቡም? ይሄ ልጅ ቢደነግጥ ብላችሁ አታስቡም? ለይስ በዚህ ልክስ ይሆናል? የድሮ ይበቃናል። እሺ የድሮ ይበቃናል። ከአሁን ቀደም ስንት የተደረገው በ prank ምክንያት ስንት ነገር አስተናግዷል። ስንት ነገር ብዙ የማረሳቸው prank ኦች አሉ። በሱ ላይ ደባ የተሰሩ ማለት ነው። በሱ ላይ ደባ መረሳት የማይችሉ ነገሮች በጣም ብዙ። ድጋሜ ትናንትናም ይሄንኑ ደገማችሁት፣ ደገምሽው አቶ ሂክማ ማለት ነው። አንቺ ነሽ ሱማያ ጋር ችግር የለብኝም። ሱማያ የመጀመሪያ ነው። በዚህ ልክም እንትን አትባልም ማለት ነው። አንቺ ጋር ነው ጸቢ። ይሄ ሰው ምንድን ነው? ሌሎች አንዳንድ ሰዎች ደግሞ ከእንትን በላይ ደቋሽ ወጣ አበላሽ ትላላችሁ። ግዴታ የእናት ልጅ እህት መሆን የእናት ልጅ ብቻ መሆን አይጠበቅም። ገባችሁ? አይቻቸዋለሁ ቲክቶክ ላይ እንዴ ሂክማን ብዙ ልጆች ሲተቿት ከእህት በላይ እናንተ አቃልና እናቃልና አትበሉ ምናምን እንዴ። ሂክማም ካጠፋች ትናገራለች፣ ፏሪም ካጠፋ ይነገራል፣ ሱማያም ካጠፋች ትነገራለች። በነገራችን ላይ ሱማያ ምንም ይሁን ምንም በእንደዚህ አይነት ነገር የመጀመሪያ prank ም ስላደረገችው የቱንም ያክል የሚያስከፋ ነገር አለ። ሂክማ በፊትም ጀምራ ጅል prank ነው የምታደርገው። ጅል prank አህያ ጋር የዋለ ጊተር ፈስ ተስተምራ መጣች። ከምትወያቸው ሰዎች ጋር ነው ይሄ ተስተምረሽ የመጣሽ። ይሄ የሰገጤዎች prank ሰገጤ ባሏን ታስደበድብ ሚስቷን ታስደበድብ የኖሩ ሰዎች ጋር እነዛ ጋር ኖሮሽ ሌላ ምን ታመጫለሽ? አሪፍ idea እንዴ! ካመጣጣችሁም ራሱ ሳቅ በጣም ስታበዙ ልጁን እንደምትጎዱ ገና እየጠረጠርኩ ነበረ። ያሰብኩት ግን እሱ prank ያደርጋችኋል ብዬ ነበር። ድጋሚ እሱ prank ሲያደርጋችሁ እናንተ prank አደረጋችሁት አይደለም፣ ችግር የለውም prank አድርጉት፣ ምንም አይደለም፣ ምንም እንትን አያስብልም። ግን prank ስታረጉ የጅል prank አታርጉ። እንደዚህ አካል ላይ የሚያርፍ ብትር ውሮራ prank አታርጉ። አለቀ። ምንድን ነው ወጥ የረገጠ prank? በጣም ነው የሚያስጠላው። ወላሂ በጣም ነው የሚያስጠላው። በጣም ነው የሚደብረው። ወንድ ልጅ በዚህ ልክ አታስገምቱ። እስከዛሬ አስገምታችሁ አስገምታችሁ በቂያችሁን። ከዚህ በኋላ አንተ ደግሞ ራስህን ጠብቅ። ከዚህ በኋላ ማንም ጋር መጥቶ prank እንደዚህ አይነት ነገር ሲያደርግ ቁም። ከማንም ጋር ለሴት ልጅ ይከላከላሉ ምናምን ብለህ ራስን ቅድሚያ አትስጥ። እዛው ባመጣችው prank ኳ ራሷ ትቅመሰው፣ አይመለከትህም። አንተ ለመጣው ለሄደ ዋጋ ከአሁን ቀደም ቤት ገብቶ እሷን ለማስጣል ስትደክም ነበረ። እሷን ለማስጣል እማረሳው እሷን ለማስጣል እሷን እንዳነኩት ተብለህ አንተ ተመታሃል ከአሁን በፊትም ማለት ነው። ስለዚህ ከዚህ በኋላ እንደዚህ ጋጠ ወጥ የሆነ prank የምታደርጉ ሰዎች እረፉ ማለት ነው። ጋጠ ወጣችሁ prank ኣችሁን እዛው እንትን በሉ። ሂክማና ሱማያ ስርዓት ያዙ። ከዚህ በኋላ እንደዚህ አይነት prank እንዳታስደርጉት። Specially በወንድ ልጅ መታችሁ prank እንዳታስደርጉ ጀዝባዎች። ወንዶቹ ደግሞ እንደ ተረጋጋ ያልን ተረጋጋ ያልን ተረጋጋ ያልን፣ ኧረ እባክህ እንዴት ነው የሚረጋጋው? ብዙ ጥላት ያለበት ልጅ እኮ ነው። ብዙ ጥላት ወዳጅ ብሎ ባፈራቸው በጣም ብዙ ጥላት ያለበት ነው። የምን ነው የሚረጋጋው? እሱ እኮ ለራሱ አይደለም ለእነዚህ ለሁለት ልጆች ብሎ ነው እንጂ ለራሱ ቢሆንማ ያከረባበት ነበር አውቃለሁ። ምድረ ደረቆች በጣም ነው ያስጠላችሁኝ። የምር በጣም ነው ያናደዳችሁኝ። ሁለተኛ እንዳትመጡ እዚህ ቻናል ምናምን specially ሂክማ ሁለተኛ አትንጪ። እንደዚህ አይነት ጋጠ ወጥ የሆነ ስራ ይዘሽ እንዳትመጪ ሁለተኛ። እዛው በቻናልሽ ተጨማለቂ ከፈለግሽ ቻናልሽ ጋር ስሪና ቻናልሽ ጋር ስሪ፣ ቻናልሽ ጋር እንትን በይ፣ prank ም አድርጊ፣ ደብድቢ ማስደብድቢ እዛው ከመሰለሽ ጋር። እሱን ከዚህ በኋላ እሱ እንዳታስደነግጡትም እንደዚህ አይነት prank ም ከወንዶች ጋር ገጥማችሁ እንዳታስደርጉት። በቃ አለቀ። Prank ይደረጋል እኮ የሆነ ነገር በሆነ ነገር ይደረጋል። እንደዚህ በብትር በብትር prank አለ እንዴ? የሰገጤ prank ጅላጅሎ ጅላንፎች በጣም ነው የሚያስጠላው። የእውነት በጣም ሂክማ ከዚህ በኋላ ነገርኩሽ፣ ወላሂ በግል ስልክሽ ገብቼ ነው የምሰርብሽ ከዚህ በኋላ ማለት ነው። እኔ ከምንም በላይ ከምንም በላይ ከምንም በላይ ለእህቴ ለወንድምሽ ታስፈልጊዋለሽ። እሺ፣ ግን ቢሆንም prank ቢሆን በዚህ ልክ አይደረግም። ከአሁን ቀደም አለፍላጎቱ ሱማያን አምጥተሽ አስጮሽበት። መጀመሪያው ቀን ሰው ልጅ ዝግጁ መሆን አለበት። በጣም በብዙ ጭንቀት ውስጥ ያለ ልጅ ነው። በብዙ stress ውስጥ ያለ ልጅ ነው። አምጥተሽ ለአንተ ጠቅማለች፣ እኔ ከአንተ ጋር አልቀጥልም፣ ከአንተ ጋር አልኖርም፣ ከአንተ ጋር አልቆይም፣ ከአንተ ጋር ምናምን ችግር የለውም አትቆይ። ከአእምሮ በላይ አታስጨንቂው። አለቀ። ካልፈለግሽ መሄድ ትችያለሽ። ምንም አያሳስብም። ምን አይነት ነገር ነው እንደዚህ አይነት የጋጠ ወጥ prank? By the way የቡታጅራ ልጆች ልክ አገሬን ወሎን በቃ ለምለሙን እሱን ነው ያየሁበት ማለት ነው። በጣም ነው ያምራል።